የስራ ባልደረባዬ ካቀረበችው ሀሳብ በተጨማሪ ጭንቀትሽን የሚያራግፍ ምርጥ መላ አለ።
እኮ ምንድን ነው ተናገሪ።
ከመጠጥ በስተቀር ማጨስ ምርጥ መላ ነው።
እዚህ ቤት አለሽ? እንደው ምን እግር ጣለሽ?
እኔ የምልሽ ጓደኛዬ፣ ለምንድን ነው እንደዚህ የምትኖሪው?
ወድጄው መስሎሽ ነው? ቀልቤ ጥለኝ እንጂ።
እኔ ጋር ምርጥ መላ አለ ከተስማማሽ። አትፍሪ፣ በጣም ምርጥ መላ ነው።
ወይ ተናገሪ፣ በቃ ምንድን ነው?
አዋቂ ቤት ትሄጃለሽ። ከዛም በምድር የተሳካልሽ ሴት ትሆኛለሽ። አታይኝም? እኔ እንደዚህ የሆንኩት እኮ በዛ ነው። አሁን መንገድ ላይ የማያውቀኝ ሰው የለም። Famous ሆኛለሁ። ነገር በጣም ጥሩ ነው። እኔን አይተሽ መረዳታችን
እና መቼ እንሂድ ነው? ቆይ።
እንዴ የምን ጊዜ መፍጀት ነው? አሁኑኑ እንሂድ እንጂ። አሁን ትንሽ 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 ይረፍዳል። ትንሽ።
እሷም ተስማማች። ተያይዞም ይወጣሉ። ከጥቂት ጊዜ በኋላ ህይወቷ ተቀይሮ በምድር ላይ የተሳካ ኑሮ መኖር ጀመረች። እሷ ግን ለጊዜው ደስተኛ ብትሆንም ከጥቂት ጊዜ በኋላ ከበፊቱ የባሰ ጭንቀትና በሽታ መሀል ራሷን አገኘች።
አይ ምን ባደርግ ነው የሚሻለኝ? ሀብት አለኝ፣ ንብረት አለኝ፣ ሞልቶ የተረፈኝ ነኝ። ለምንድን ነው እንደዚህ የሚጨንቀኝ? ቆይ አትናገሩ። እኔ እኮ እናንተ እዚህ ጋር እንድትከተሉኝ አይደለም። ድንቄ ማማካሪ እኔ አሁን ይጨንቀኛል። ምንድን ነው መፍትሄው ነው የምላችሁ። በቃ እኔ አሁን ያለኝ ሀብት ምናምን እኔ ምን እንደሚያስጨንቀኝ ራሱ ጉዳዩ አልገባኝም። ምንድን ነው እስኪ ተናገሩ።
በዚህ ጊዜ በአጠገቧ የነበሩ አማካሪዎቿ እንደዚህ እንድታደርግ ከልማዳቸው መከሯት።
ምርጥ መላ አለኝ፣ ማለትም ከተስማማሽ።
እና ምን ትጠብቂያለሽ? ተናገሪ።
መጠጥ ጠጪ፣ ጭንቀትሽን ሁሉ ያሳርፍልሻል።
ይሄንን እያወቃችሁ እስከ ዛሬ እንዴት ዝም ትላላችሁ? ምን ትሰራላችሁ? ዞር በሉና ሂዱ ያልኩ ቶሎ በሉ።
ከጠጣችን በኋላ ራሷን ረሳች። ከዚያም በኋላ መጨፈር፣ መዝለል እና መፈንጠዝ ብቻ ያልሆነ ምን አለ?
እኔ እዚህ ጋር ወንበር ላይ የኔ ወንበር ላይ ተቀምጬ ተነሽ ተነሽ ከወንበሬ ላይ። ወይኔ መጠጤ ደፋችሁ። እንደውም እኔ ከእናንተ ጋር አልጠጣም፣ ተኛለሁ። እኔ እንድትጋደሙ ነው የቀጠርኳችሁ። ተነሱ። ደግሞ ምንድን ነው ያደረጋችሁኝ? በስመ አብ። እና የታመመ ሰው ምንድን ነው የሚያስፈልገው?
በሁለተኛው ቀንም ተደገመ። እስከ ወራትም ድረስ በመጠጥ ጭንቀቷን ታራግፍ ነበር። ድጋሜ በሌላ ቀን ተስፋ መቁረጥ ሆነ። እንዲህ ትላለች።
ቆይ እኔ ግን ፈጣሪ ምን በድየው ነው? ለምንድን ነው እንደዚህ የሚሰቃየው? ቆይ እኔ የማደርገው ሁሉ ለምንድን ነው የማይሳካልኝ? ለምንድን ነው ደስታን የማይሰጠኝ? ቆይ ደስታ ለምንድን ነው ከእኔ የራቀችው? ለምንድን ነው የራቀችው? ቆይ እኔ ለምንድን ነው እንደዚህ ከሰው በተለየ የሚጨንቀኝ? ሀብት አለኝ፣ ንብረት አለኝ፣ የሚያዝናና መጠጥ አለኝ። ነገር ግን ምንም በቃ ደስታ አይሰጠኝም።
ድጋሜ አማካሪዎቿ ይመጡና ደግሞ ሌላ ምክር ይመክሩ፣ እንዲህም ይስሉ።
አለቃዬ አንድ ነገር ልንገርሽ፣ ማለትም ካልተቀየምሽ። ባለፈው የስራ ባልደረባዬ ካቀረበችው ሀሳብ በተጨማሪ ጭንቀትሽን የሚያራግፍ ምርጥ መላ አለ።
እኮ ምንድን ነው ተናገሪ።
ከመጠጥ በስተቀር ማጨስ ምርጥ መላ።
እናንተ ትጠብቃላችሁ፣ ተገተሩ ብቻ እናንተ ከኔ ጋር።
ከዚያም ጋያ የተባለው ሁሉ አይቀራት ማጨስ ጀመረች። አሁንም ከወራት በኋላ የተለመደው ተስፋ መቁረጥ ይመጣል። ፈጣሪዋን ማማረር ጀመረች።
በቃ ምንም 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 ነገር ደስ አይለኝ። ቆይ እናንተ ምንድን ነው በቃ ደስታ፣ ዘላቂ ደስታ የሚሰጠኝን ነገር ስጡኝ። ለምንድን ነው የማይገባችሁ እናንተ? ቆይ በቃ ይሄ ራሱ መረረኝ።
ለምን ሌላ ጠንቋይ ቤት አትሄጂም? ከዚህኛው ጠንቋይ የተሻለ መላ ሊያመጣልሽ ይችላል። ይህም ጭንቀትሽ ሊጠፋልሽ ይችላል።
ተጨንቀሽ ወደ እኔ እንደመጣሽ አውቃለሁ።
አዎ።
ስለዚህ ከጭንቀትሽ ለመገላገል ከፈለግሽ በየ24 ሰዓቱ በጫት መርቂኝልኝ። ይሄንን ካላደረግሽ ደግሞ ነፍስሽን እቀማሻለሁ። በየወሩም ግብር ገቢልኝ።
እሺ እሺ እሺ።
ምን አሉሽ? ምን አሉሽ?
ያቺ ጓደኛዋም ቀርባ ታናግራታለች።
አይዞሽ፣ በአንቺ የደረሰ በማንም አይድረስ። እንደው ግን ምን ሆነሽ ነው እንደዚህ? ውይ፣ አይዞሽ አይዞሽ፣ አይዞሽ። እኔ ግን ሲመስለኝ አንድ ምርጥ መላ አለ፣ ከተቀበልሽኝ ማለት ነው። ልንገርሽ፣ ምን መሰለሽ፣ ሃይማኖትሽን ቀይሪ። ችግሩ ያለው እሱ ጋር ነው። ትልቁ ችግር ያለው እሱ ጋር ነው። ሃይማኖትሽን ቀይሪ። አዎ ልክ ነኝ። እንደው ሃይማኖትሽን
ጠንቋይ የት ሂጂ አላችኝ፣ ሄድኩኝ። ጫት ቃሚ አላችኝ፣ ቃምኩኝ። መጠጥ ጠጪ አላችኝ፣ ጠጣሁ። እሄዳለሁ፣ እቀይራለሁ፣ እቀይራለሁ።
እሷም ተስማማች፣ ሃይማኖትም ተካደ፣ ያ ሁሉ ተረሳ። ተናቀ እውነተኛ አምላክ። አሁን ሁሉም ነገር አዲስ ሆኗል። ለየቀኑ ጌታ ሻማ ማብራት፣ ባለፈ በፊት ለነበረው ለዚሁ ምንጭ ለሆነው ጠንቋይ መገበር ተጀመረ። በዚህ ሁሉ መሀል ይህን ጭንቀቷን ለመርሳት ሲጋራ እና መጠጥ እየጠጣች ሁሉ ነገር ድብልቅልቅ አለባት። ደግሞ የተለመደው ተስፋ መቁረጥ ይመጣል። ከዕለታት አንድ ቀን መርቅናና ጭሳ ደግሞ ጠጥታ ስለነበረ ሳይታሰብ የግብር ሰዓቱ ደረሰ። ራሷን ርስታ ስለነበረ አለፈ። ሰዓታቸው ያለፈባቸው የሁለቱ ጠንቋዮች መንፈስ ያሰቃዩት ጀመር። ካሰቃዩትም በኋላ ወደ ራሷ ተመለሰች። እሷም ስለ በፊት ሕይወቷ ማሰብ ጀመረች። ያ የበፊቱ ሰላም ምንም ባይኖራትም ከጌታ ጋር የነበራት ሕይወት ናፈቃት። በዚህ ጊዜ እንዲህ አለች።
እኔ በደለኛና ኃጢአተኛ ሴት ነኝ። ፈጣሪስ ቢሆን እንዴት ይቅር ይለኛል? ለሱም ለሰውም የማልመች በጣም በጣም በኃጢአት የተጨማለቅኩ ሴት ነኝ። ቆይ ፈጣሪስ ቆይ እንዴት ይቅር ይለኛል?
ደግሞ ሌላ ለቅሶና ዋይታ ውስጥ ገባች። ለጠንቋዮች መስዋዕት ባለማቅረቧ እና የካደችውን ጌታ ደግማ በማሰቧ ከጠንቋዮች ያገኘ ሀብት ንብረቷ ሁሉ በአንድ ጊዜ እንደ በረዶ ቀልጦና እንደ ውሃ ተኖ አለቀ። በዚህ ምክንያት ጎዳና ላይ ወጣች። የጥፋተኝነት ስሜት ተሰምቷታልና ወደ ጠንቋይ እንዳትመለስ አንዴ የካደችውን ጌታ መልሳ አስባለችና ድጋሜ ከሁሉም የባሰ ተስፋ መቁረጥና ጭንቀት ውስጥ ገባች። እንዲህ ትልም ጀመር።
እኔ በጣም ኃጢአተኛ ሴት ነኝ። ስለዚህ በቃ ከዚህ በኋላ እኔ ምንም ተስፋ የለኝም። ያ ሁሉ ንብረት ለሚቀልጠው ነገር ፈጣሪን ክጄ ይኸው ጎዳና ላይ መጨረሻ ጎዳና ላይ ይሁን።
በዚህ ጊዜ ኃጢአትን እንጂ ኃጢአተኛን የማይጠላ በኃጢአተኞች ላይ አባት ተብሎ ሊጠራ የማያፍር ጌታ ወደ ልቧ ከሚወዳቸው ከባሪያዎች በአንዱ ዘንበል አለላት።
ኢየሱስ ያድናል። መዳን በሌላ በማንም የለም። እንድንድንበት ከሰማይ በታች የተሰጠን ከምድር በላይ የተሰጠን አንድ ስም አለ፣ እሱም ኢየሱስ ክርስቶስ ነው። ወደ እሱ መጥታችሁ ዳኑ እያልኩ ሰብክላችኋለሁ። ጌታ ኢየሱስ ሆይ፣ ኃጢአቴን ይቅር በለኝ፣ ልጅ አድርገኝ።
ጌታ ኢየሱስ ሆይ፣ ኃጢአቴን ይቅር በለኝ፣ ልጅ አድርገኝ።
ልጅ አድርገህ ስለተቀበልከኝ አመሰግናለሁ።
ልጅ አድርገህ ስለተቀበልከኝ አመሰግናለሁ።
ተነሽ፣ ወደ church እንሂድ።
እሷም ከበፊት ከነበረው ሰላም እጥፍ አግኝታ ወደ ጌታ ተመልሳ በሰላም በደስታ በፍቅር መኖር ጀመረች።
ስለዚህ ሁላችሁም በድራማው እንድትማሩ እንጂ የእኛን ተግባር ለማየት ሳይሆን በድራማው የተለያዩ ትምህርቶችን እንድትወስዱ ነው። ምክንያቱም ከድራማው እንደምንረዳው ጌታን ባልሆኑ ሰዎች ልናጣ የምንችልበት አጋጣሚዎች አሉ። ስለዚህ እግዚአብሔር ይህንን የምንቋቋምበት፣ ይህንን እንዳንቀበል የምናደርግበት አቅምና ብርታት እንዲሰጠን፣ ጥበብ ማስተዋል እንዲሰጠን እግዚአብሔርን እንለምናለን ማለት ነው።